ሰላም ቅዱሳን፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንዴት ናችሁልኝ? የጌታ ጸጋና ሰላም በነገር ሁሉ ይብዛላችሁ። ይህንን ጊዜ የሰጠን እግዚአብሔር የተባረከ ይሁን። ከኛ የሆነ አንዳች ነገር የለም፣ ሁሉ በእርሱ ሆኖልናል። ዛሬም ደግሞ እግዚአብሔር ለእኔና ለእናንተ የሚናገረን ነገር አለ፣ የሚያስተምረንም ነገር አለ፣ የሚመክረንም ነገር አለ። እግዚአብሔር እንዲህ ይላል። ጌታ ይመስገን፣ ስሙ ይባረክ። አሜን ነው። እግዚአብሔር እንዲህ ይላል። እግዚአብሔር ሁልጊዜ እንዲህ እያለ የሚናገረን ቃሉ አለን። ጌታ ይመስገን፣ እየመጣ ያጽናናናል። ጌታ ይባረክ፣ ስሙ ይባረክ። ዛሬ የምንካፈለው ነገ በሚል ነው። እግዚአብሔር ተናገረኝን ወደ ውስጥ ያመጣውን እንዲህ በል ያለኝን መልእክት ዛሬ አብረን እንካፈላለን። ዛሬ ሰዎች በነገ በሆነ ነገር ይጨነቃሉ፣ ይታወካሉ፣ ብዙ ነገሮችን ያስባሉ። ነገር ግን እግዚአብሔር ነገን ያውቃል። አሜን ነው። ነገን አልፈራውም አለ ዘማሪዋ ስትዘምር። ስለ ነገ እግዚአብሔር ያውቃል። ክብር ለእግዚአብሔር ይሁን። ሰዎች ስለ ነገ ብዙ ነገር ያስባሉ፣ ብዙ ነገር ያወጣሉ፣ ብዙ ነገር ያቅዳሉ። ለነገ ለመኖር ብለው ደግሞ ብዙ ነገር ያከማቻሉ፣ ብዙ ነገር ያከማቻሉ። ነፍሳቸው ግን መቼ እንደሚሄድም አያውቁም። መቼ ከዚህ ምድር እንደሚሄዱ አያውቁም። ነገ በልቼ፣ ነገ እንደዚህ ሆኜ፣ እንደዚህ ብለው የሚያስቡት ብዙ የሚያቅዱት ነገር አለ። እግዚአብሔር ግን በዛ ሁሉ ነገር ውስጥ አዋቂ ነው። በተለይ የዛሬው መልእክት በጌታ ለተወደዳችሁ ለቅዱሳን ሁሉ፣ በዓለም ዙሪያ ላላችሁ ሁሉ የሚሆን መልእክት ነው። የእግዚአብሔር ቃል አያረጅም፣ ሁልጊዜም አዲስ ነው። ዛሬም አዲስ ሆኖ ወደ እያንዳንዳችሁ የተወረወረ ቃሉ ይመጣል። ነገ በሚለው ነው። ሕዝቤ ነገ በሚለው ነገር ይጨነቃል፣ ነገን ስለማያውቀው። ግን የሚያውቅልን እግዚአብሔር አለ። አሜን ነው። ካስፈለገ እግዚአብሔር ይናገራል እኮ፣ የምትሄድበትን ጎዳና ሁሉ ያሳያል። ዛሬ እሱን እንመለከታለን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ይህንን ዝማሬ እየሰማን አብረን እንጸልያለን። ሃሌሉያ። የዘላለም አምላክ እግዚአብሔር፣ በሁሉ ስፍራ ያለ፣ ሁሉን የምትገዛ፣ ሕዝብህን የምታውቅ፣ ለሕዝብህ የምትራራ፣ ለሕዝብህ የምትሳሳ፣ አሁንም ጌታ እግዚአብሔር ሆይ እኔና ሕዝብህ በፊትህ አለን። አስደናቂ ነህ ጌታችን፣ ትናገራለህ፣ ደግሞም ትመክራለህ። ተስፋ ለቆረጠች፣ በብዙ ነገር ውስጥ ለምታለቅስ፣ ጌታ ሆይ ዛሬ በዚህ ሁኔታ ውስጥ አለሁ፣ ነገ ደግሞ ምን እሆናለሁ ብላ ለምታስብ ድምፅ አለህ ጌታ፣ ድምፅ አለህ። ትናገራለህ፣ ደግሞም ትመክራለህ፣ ኃይልን ታስታጥቃለህ ጌታ ሆይ። ሃሌሉያ። በደከምንበት፣ በዛልንበት፣ ተስፋ በቆረጥንበት ነገር ሁሉ እግዚአብሔር ሆይ ታድሳለህ፣ ደግሞም ታቁማለህ። መልካምነትህ፣ በጎነትህ እግዚአብሔር ሆይ በዚህ ጉባኤ ላይ በኢየሱስ ስም ያልፍ ዘንድ ጸለይኩ። ሃሌሉያ። በተለያየ ነገር ውስጥ ለምትጨነቅ፣ ነገን እያየች ለምትጨነቅ፣ ነገ ምን እሆናለሁ፣ ዛሬ የማልፍበት ጎዳና አለ፣ ይሄ በቂ ሆኖ ሳለ እንደገና ደግሞ ነገ የሚመጣውን ነገር እኔ አላቅም ብላ ለምታስብ፣ አቋራጭ መንገድ ለምትፈልግ ነፍስ እግዚአብሔር ለነገም ለነገም መንገድ አለው። ሃሌሉያ። በወጀቡ ውስጥ በአውሎ ንፋስ ውስጥ መንገድ አለው። አልፈራም፣ ነገን ምን እሆናለሁ።
ሃሌሉያ። ጌታ አለ ወገኖቼ፣ ጌታ አለ እህቶቼ። ክብር ለኢየሱስ ይሁን። ሁሉ በጌታ ቁጥጥር ውስጥ ነው። ሃሌሉያ። እግዚአብሔር የማያውቀው ነገር የለም። እግዚአብሔር የማይመለከተው ነገር የለም። ሃሌሉያ። ክብር ለእግዚአብሔር ይሁን። በእግዚአብሔር ሕልውና ውስጥ ሆነን በእግዚአብሔር ቃል እየተጽናናን እግዚአብሔርን እያመለክን፣ ሃሌሉያ፣ ተስፋችንን የናዝሬቱ ኢየሱስ ክርስቶስን እንጠብቀዋለን። ስሙ ይባረክ። አሁንም ቀሪው ጊዜ ሁሉ እግዚአብሔር ባርክልን፣ ደግሞም አስተምረን፣ ከፍ ከፍ በል፣ ስምህ ይባረክ። ተመስገን። ሃሌሉያ፣ ሃሌሉያ። ማንኛውም የጠላት ተጽዕኖ፣ ማንኛውም የጠላት ተግዳሮት ሁሉ በኢየሱስ ስም የተመታ ይሁን። እቅዱ ሁሉ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ እጅህ አትከልከል፣ ማዳንህ አይከልከል፣ ፈውስህ አይከልከል። ሃሌሉያ። ግብፃውያንን በሽታ አልሰጣቸውም እንዳልክ ለእስራኤል፣ ለሕዝብህ፣ ለወደድከው፣ ሃሌሉያ፣ አምላክ ለሆንከው ሕዝብህ እግዚአብሔር በሽታን ያልሰጠህ፣ የጠበቅካቸው እግዚአብሔር እስራኤልን፣ ዛሬም በልጅህ በኢየሱስ ክርስቶስ እኛ ልጆችህ ነን። ጌታ ሆይ በኢየሱስ ስም ማንኛውም በሽታ፣ ማንኛውም ደዌ በኢየሱስ ስም ከላያችን ላይ ይነሳ። የፍርሃት ደዌ፣ ተስፋ መቁረጥ፣ እግዚአብሔር ሆይ ጭንቀት፣ ፍርሃት ሁሉ በኢየሱስ ስም የተገፈፈ ይሁን። በኢየሱስ ስም የተገፈፈ ይሁን። ክብር ለመንፈስ ቅዱስ ይሁን። ሃሌሉያ። ክብር ለእግዚአብሔር ይሁን። አሜን። ኢየሱስ ጌታ ነው። አምላካችን ታላቅ ነው። ሃሌሉያ፣ ሃሌሉያ። ነገር ግን አስቀድማችሁ የእግዚአብሔርን መንግሥት ጽድቁን ፈልጉ፣ ሁሉም ይጨመርላችኋል። ለነገ ለራሱ ይጨነቃል። ለነገ አትጨነቁ፣ ለነገ ክፋቱ ይበቃዋል። ኢየሱስ ጌታ ነው። ለነገ ክፋቱ ይበቃዋል። ክብር ለኢየሱስ ይሁን። ለነገ ክፋቱ ይበቃዋል። ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ የሰማይ አባታቸው ይመግባቸዋል። እናንተማ ከእነርሱ እጅግ አትበልጡምን? ከእናንተ ላይ ተጨንቆ በቁመቱ ላይ አንድ ክንድ የሚጨምር አለ? በእናንተ ላይ በቁመቱ ላይ የሚጨምር ሰው አለ? የለም። ስለ ልብሳችሁ ስለምን ትጨነቃላችሁ? የሜዳን አበቦች እንዴት እንደሚያድጉ ልብ አድርጋችሁ ተመልከቱ። አይደክሙም፣ አይፈትሉም። ነገር ግን እላችኋለሁ ሰለሞን እንኳን በክብሩ ሁሉ ከነዚህ እንደ አንዱ አልነበረም። እንደ አንዱ አልነበረም። ክብር ለእግዚአብሔር ይሁን። እንግዲህ ምን እንበላለን፣ ምንስ እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። ይህንን ሁሉ አሕዛብ ይፈልጉታል። ይህንን ሁሉ አሕዛብ ይፈልጉታል። ይህንን ሁሉ አሕዛብ ይፈልጉታል። ይህ ሁሉ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። ክብር ለእግዚአብሔር ይሁን። ያውቃል። ሁሉን ነገር እግዚአብሔር ያውቃል። እግዚአብሔር የማያውቀው ነገር የለም። ኢየሱስ ጌታ ነው። የማያውቀው ነገር የለም። ሃሌሉያ። እግዚአብሔር የሚፈልገው እኛ እንድንሆንለት የሚፈልገው ጽድቁንና መንግስቱን እንድንፈልግለት ነው። ኢየሱስ ጌታ ነው። ከሰማይ ሰማያት ራሱን ባዶ አድርጎ ወደ ምድር የመጣው፣ ፍጹም ሰው ሆኖ የመጣው የናዝሬቱ ኢየሱስ፣ ክብር ለእግዚአብሔር ይሁን። ወደ መንግስቱ ሊያቀርበን ነው። ወደ ክብሩ ሊያቀርበን ነው ወገኖች። ዛሬ ሰዎች በብዙ ነገሮች ውስጥ ይጨነቃሉ፣ በብዙ ነገሮች ይባክናሉ ወገኖች። ለሁለት ጌቶች መገዛት የማይቻል ነው። በቃ የማይቻል ነገር ነው። ወይ አንዱን ይጠላል፣ ለእግዚአብሔር ይሆናል ወይ ለገንዘብ ይሆናል። ሃሌሉያ። ልባችሁ ባለበት መዝገባችሁ ደግሞ በዛ ይሆናል ነው የሚለው። ልብህ ባለበት ቦታ በሰማይ ነው ያለው። የእግዚአብሔርን ክብር ነው የምትፈልገው።
የእግዚአብሔርን የማዳን እጅ ነው የሚያስፈልገው። ሌላው ነገር ሁሉ ይከተላል። ሳትፈልገው ራሱ ይመጣል። አሕዛብስ ይህንን ይፈልጉት የለም እንዴ ይላል። እኛ እንደ አሕዛብ ልንሆን እግዚአብሔር አልጠራንም ወገኖች፣ አልጠራንም። ዋናው የመልእክቱ ርዕስ ነገ በሚል ነው። ነገን ሰዎች በማሰብ ብዙ ነገሮችን ይጨነቃል። ነገ ምን ሆናለሁ? ነገ ምን እለብሳለሁ? ነገ ምን እበላለሁ? ነገ ምን እጠጣለሁ? ነገ ኑሮዬ እንዴት ይሆናል? ነገ ኑሮዬ የት ነው? የት ላይ እደርሳለሁ? ዛሬ እዚህ ላይ ነኝ። የዛሬ ዓመት ምንድን ነው የምሆነው? ብለው በመጨነቅ ነገን በማሰብ ነገሮችን ሲያተራምሱና በብዙ ነገሮች ውስጥ ሲያልፉ እናያለን ወገኖች። እግዚአብሔር ግን ታላቅ ነው። ስለ ነገ እግዚአብሔር ያውቃል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አንድ ዝማሬ እንሰማና ከዛም በኋላ እንመለሳለን ወደ መልእክቱ። ዛሬ የምንካፈለው ዘፍጥረት ምዕራፍ 15 ነው። ነገን በማሰብ የተጨነቀውን አባታችንን አብርሃምን እናያለን። በጣም እንደተጨነቀ እናያለን። ነገ ምን እሆናለሁ በማለት አብርሃም በጣም ተጨንቆ ነበር። በጣም አስቦ ነበር። እሱን እንመለከታለን። እግዚአብሔር ደግሞ በዚህ ውስጥ ለእኔና ለእናንተ የሚናገረን ነገር አለ። እግዚአብሔር ታላቅ ነው። ክብር ለመንፈስ ቅዱስ ይሁንለት። ሃሌሉያ! ኢየሱስ ጌታ ነው። ይህን ዝማሬ አብረን እንሰማለን።
ውድ በሆነው በልጅህ ደም ዋጅተህ ከወርቅ ከዕንቁ የሚበልጥ ዋጋ ከፍለህ ማደሪያ እንዲሆን በቀደሰው ሕዝብ ላይ አቤት ሲያስፈራ ግርማ ደምቆ ሲታይ በመረጥከው ሕዝብ ላይ በወደድከው ሕዝብ ላይ ባከበርከው ሕዝብ ላይ የኔ ባልከው ሕዝብ ላይ
በመረጥከው ሕዝብ ላይ
የራስህ ባረከው ገንዘብ በሆነው ርስቴ ነህ ባልከው ሕዝብ ላይ የክብርህ ፀዳል ያበራል። ከምስራቅ ምዕራብ ከሰሜን ከደቡብ ትልቅ ትንሹ ከሩቅና ከቅርብ ርስት አድርገህ ለራስህ መርጠሃል። ለእርሱም ርስቱ አንተም ሆነኸዋል። ለዘላለም መኖሪያው አምባና መታመኛው ሞገሱና ውበቱ ብርታቱ ነህ ጉልበቱ።
የራስህ አደረግከው ገንዘብ በሆነው ርስቴ ነህ ባልከው ሕዝብ ላይ የክብር ፀዳል ያበራል። ሃሌሉያ። አሜን።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ስለዚህ ለነገ ምን አትበሉ፣ አትጨነቁ። ለነገ ክፋቱ ይበቃል። ዛሬ ምድራችን በብዙ ነገሮች ውስጥ እየተጨናነቀች ነው። በብዙ ነገሮች ውስጥ እያለፈች ነው። በሽታው፣ ጦርነቱ፣ ዘረኝነቱ፣ ክፋቱ ወገኖች፣ ሰዎች ዛሬ በብዙ ነገሮች ተወስደዋል። በብዙ ነገሮች ሰክረዋል። በብዙ ነገሮች ባክነዋል። እውነት የሆነው ነገር የጠፋበት ዘመን ነው ወገኖች። እውነት የሆነው ነገር የጠፋበት ዘመን ነው ዛሬ ወገኖች። እግዚአብሔር ግን ታላቅ ነው። ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን። እግዚአብሔር ታላቅ ነው በስራው፣ አደራረጉም ደግሞ እጅግ ከአእምሮ ሁሉ በላይ ነው። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር ያከናውናል። ኢየሱስ ጌታ ነው ወገኖቼ። ዛሬ ሰዎች በብዙ ነገሮች ነው የሚጨናነቁት፣ በብዙ ነገሮች ነው የሚፈሩት። ጌታ ነገ በሚለው ነገር ላይ ነው እንድናገር መንፈስ ቅዱስ በውስጥ ያመጣው። ስለዚህ እግዚአብሔር እንዲህ ይላል። ሃሌሉያ! እግዚአብሔር እንዲህ ይላል። ለምን? መልእክቱን በውስጥ ያምጥቶታልና። ሕዝቤ በብዙ ነገር ይጨነቃል፣ ስለ ነገ ያስባል ይላል። ነገ ምን እንሆናለን ብሎ ይጨነቃል። ወገኖች፣ በብዙ ነገሮች ውስጥ እናስባለን፣ በብዙ ነገሮች ውስጥ እንታወቃለን። እግዚአብሔር ግን አዋቂ ነው። ክብር ለኢየሱስ ይሁን። አዋቂ ነው። ነገ እስቲ ግቡ በዚህ ነገር ውስጥ፣ ነገ በሚለው ነገር ውስጥ እግዚአብሔር ለነገ ክፋት ይበቃዋል። ዛሬ እናንተ በእኔ ውስጥ ናችሁ ነው የሚለው እግዚአብሔር። ሃሌሉያ! በእኔ ውስጥ ናችሁ። ጌታ ይመስገን። ሶስት ነገሮች እናያለን። አንደኛው በጌታ ደስ ይበልህ፣ ልብህ አይታወክ፣ እኔ ስፍራ ሄጄን አዘጋጅላችኋለሁ። መንፈስ ቅዱስ ሳትቀበሉ እንዳትወጡ፣ ኃይል ሳትቀበሉ እንዳትወጡ፣ እኔ ጉልበታችሁ ነኝ ነው የሚለው እግዚአብሔር። በመንፈስ ቅዱስ ውስጥ ምሪት አለ። መንፈስ ቅዱስ ሲኖር ፍርሃት የለም፣ ጭንቀት የለም፣ ምሪትን ይሰጣል። ሃሌሉያ! የእግዚአብሔር ፍቃድ በሕይወታችሁ ውስጥ ይከናወናል። እግዚአብሔር ይሰራል። ሃሌሉያ! ምሪትን እግዚአብሔር ይሰጣል። ሃሌሉያ! ታላቅ ነገርን እግዚአብሔር ያደርጋል። እንደ እግዚአብሔር ያለ ማንም የለም። ስሙ ይባረክ። ዛሬም እግዚአብሔር ይሰራል። ዛሬም እግዚአብሔር ይፈውሳል። ዛሬም እግዚአብሔር ያግዛል። ወገኖች፣ ዛሬ የምንመለከተው ስለ አብርሃም ሕይወት ነው። አባታችን አብርሃም የእግዚአብሔር ሰው ወገኖች፣ እግዚአብሔርም አብርሃምን አለው፣ ከአገርህ ከዘመድህ ከቤትህ ተለይተህ እኔ ወደማሳይህ ምድር ውጣ አለው። ታላቅ ሕዝብንም አደርግሃለሁ፣ እባርክሃለሁ፣ ስምህንም አከብረዋለሁ፣ ለበረከት ሁን አለው። ለበረከት ሁን አለው። ኢየሱስ ጌታ ነው። እባርክሃለሁ፣ እኔ ከአንተ ጋር ነኝ፣ እኔ ወደማሳይህ ስፍራ ውጣ አለው። ክብር ለእግዚአብሔር ይሁን። አብርሃምም ሄደ ይላል። እግዚአብሔር እንደተናገረው ሄደ። ሃሌሉያ! እግዚአብሔር እንደተናገረው ወጣ ይላል። ቀላል ነገር አይደለም። ቤተሰብን ነው ጥሎ የወጣው አብርሃም። የኖረበትን ከተማ ነው ይዞ ጥሎ የወጣው እግዚአብሔር። አብርሃም እግዚአብሔር እንዳለው ወጣ። ምንም የሚያውቀው ነገር የለም። የእግዚአብሔርን ፍቃድ ግን ተከትሎ ወጣ ይላል። ክብር ለእግዚአብሔር። አሜን ነው። ታላቅ ሕዝብ አደርግሃለሁ፣ እባርክሃለሁ፣ ስምህን አከብረዋለሁ አለው። ለበረከት ሁን አለው እግዚአብሔር። እግዚአብሔር እንዲህ እያለ፣ እግዚአብሔር እንዲህ ይልሃል፣ እባርክሃለሁ ይለዋል። ሃሌሉያ። ታላቅ ሕዝብ አደርግሃለሁ። እግዚአብሔር እንዲህ ይላል። እግዚአብሔር ታላቅ ሕዝብ አደርግሃለሁ፣ እኔ እሰራብሃለሁ፣ እኔ አበዛሃለሁ ተብሎ እግዚአብሔር ራሱ ለአብርሃም ተናግሮታል። ወገኖች፣ ለአብርሃም ተናግሮታል። ያለውን ነገር ሁሉ ሰብስቦ ወጣ። ሃሌሉያ፣ ጌታ ይመስገን።
አሜን ነው። እግዚአብሔር ለተናገራችሁ ነገር መውጣት ይሁንላችሁ። ስሙ ይባረክ። ለተናገራችሁ ነገር መውጣት ይሁንላችሁ። ኢየሱስ ጌታ ነው። በሕይወቱ ብዙ ነገሮች ነው አብርሃም ያለፈው። በምድረ በዳ ሕይወት ውስጥ በአዜብ ከተማ በምድረ በዳ ውስጥ አልፏል። በረሃብ ውስጥ አልፏል። ወደ ግብፅም ሄዷል። ወገኖች፣ የገዛ ባለቤቱን ሊጥል ነበር፣ ሊወሰድበት ነበር። እግዚአብሔር ታደገው። ወገኖች፣ እንደገና ወደ ቀድሞ ስፍራ ተመለሰ። ወገኖች፣ በዛም ቦታ ደግሞ ሆኖ እየኖረ እያለ ደግሞ የሎጥ ከብቶችና የእሱ ከብቶች እየበዙ እረኞች በዛ መካከል መጣላት ጀመሩ። ይህ እግዚአብሔር የተናገረው ሰው አንዴ አዜብ፣ አንዴ ግብፅ፣ አንዴ የሎጥ የእረኞቹ ችግር፣ ጦርነት በመካከላቸው ጦርነት ተከፈተ፣ ጥል ተከፈተ። ወገኖች፣ ይህ የእግዚአብሔር ሰው ከዚህ በኋላ ነው እንግዲህ ምዕራፍ 15 ላይ የምንመለከተው። ምዕራፍ 15 ላይ ከዚህም ነገር በኋላ ወገኖች የእግዚአብሔር ቃል በራእይ ወደ አብርሃም መጣ እንዲህ ሲል፣ አብርሃም ሆይ አትፍራ። አሜን ነው። ነገን አልፈራም። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻ ነኝ፣ እኔ አውቅልሃለሁ አለው። ነገን እኔ አውቅልሃለሁ። ለነገ አታስብ፣ ለነገ አትጨነቅ። እኔ ለነገ አውቃለሁ፣ የማደርገውን ነገር አውቃለሁ። ለነገ አታስብ፣ እኔ ለነገ የምሰራውን ነገር አውቃለሁ አለ። እኔ ጋሻ ነኝ አለው። እኔ ጥላ ነኝ አለው። እኔ ጠባቂ ነኝ፣ ለነገ አትፍራ አለው። ወገኖች፣ አብርሃም ለነገ ያስባል። ለምን? እግዚአብሔር እባርክሃለሁ ብሎታል። ዘርህን እባርካለሁ፣ ብሩክ ትሆናለህ ተብሏል። አብርሃም ስምህን አከብረዋለሁ ብሎታል እግዚአብሔር። መልእክት አለው፣ ትንቢት አለው፣ መልእክት አለው። ከእግዚአብሔር የተቀበለው ነገር አለ በውስጡ ወገኖች። ግን የሚያልፍበት ነገር ደግሞ ሌላ ነው። ሳራ እድሜዋ ገፍቷል፣ መውለድ አትችልም። በቃ በትክክለኛው በተፈጥሯዊ ሁኔታ ስትመለከቱ ሳራ አትወልድም። ጊዜዋ አልፏል፣ አርጅታለች። ወገኖች፣ እግዚአብሔር ደግሞ ከጉልበት የሚወጣው እሱ ይወርሳል። ወገኖች፣ ስለዚህ የአብርሃም የውስጥ ጭንቀቱ፣ የአብርሃም የውስጥ ነገሩን በዚህ ክፍል ላይ እንመለከታለን። አብርሃምም አቤቱ እግዚአብሔር ሆይ፣ አቤቱ እግዚአብሔር ሆይ ምን ትሰጠኛለህ አለው። ምን ትሰጠኛለህ? እኔ ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ኤሌዘር ሊወርሰኝ ነው አለው። ምን ትሰጠኛለህ? ምን ትሰጠኛለህ እግዚአብሔር ሆይ? ምን ታደርግልኛለህ እግዚአብሔር ሆይ? በቤቴ ያለው ኤሌዘር እኮ ሊወርስ ነው አለው። ሚስቴ እኮ አትወልድም አለው። ማርገዝ አትችልም አለው። እድሜዋ ገፍቷል፣ አርጅታለች አለው። እንዴት ሆኖ ከጉልበቴ ይወጣል? ሃሌሉያ! ክብር ለኢየሱስ ይሁን። ወገኖች፣ ነገን ነው እያሰበ ያለው። ማን ነው እኔን የሚተካኝ? ማን ነው የሚወርሰው? ማን ነው ይሄንን የሚያደርገው? ለምን? እግዚአብሔር ስለተናገረው ነው የሚናገረው። ብሎታል እግዚአብሔር። ታላቅ ሕዝብ አደርግሃለሁ ብሎታል፣ እባርክሃለሁ ብሎታል። ልጅ የለም እኮ፣ ልጅ ብቻ አይደለም እኮ፣ መውለድም እኮ አይችሉም ወገኖች። ቀኑ አልፏል፣ ቀኑ ሄዷል እኮ ወገኖች። ስለዚህ አብርሃም በቃ ሊወረስ ነው ሆኖ ነው ጩኸቱን ጮኸ። እግዚአብሔር አዋቂ ነው። ክብር ለእግዚአብሔር ይሁን። ልጅ ሳይኖር ምንም ሳይኖር አብርሃም ለእኔ ዘር አልሰጠኝም አለው። እነሆም በቤቴ የተወለደ ሰው ይወርሰኛል አለ። እነሆም እግዚአብሔር ቃል እንዲህ ሲል መጣለት። እግዚአብሔር እንዲህ ይላል። ሃሌሉያ! እንዲህ አለው። ወገኔ፣ እግዚአብሔር ላንቺም እንዲህ ይላል። እግዚአብሔር ላንተም እንዲህ ይላል። እንዲህ የሚል አምላክ ነው ያለን። የተአምራት አምላክ ነው ያለን።
የሚመልስ አምላክ ነው ያለን። እንዲህ የሚል አምላክ ነው። ክብር ለእግዚአብሔር ይሁን። እንዲህ አለው። ሃሌሉያ፣ ሃሌሉያ። አይወርስህም። ከጉልበት የሚወጣው ይወርስሃል። አይወርስህም፣ በቃ አይወርስህም። ኢየሱስ ጌታ ነው። አይወርስህም። ከጉልበት የሚወጣው ይወርሳል። አይወርስህም። እኔ እግዚአብሔር ነኝ፣ አትፍራ። ኤልሻዳይ ነኝ። ሃሌሉያ። አልፋና ኦሜጋ የሚሰራ ነኝ። ሃሌሉያ። ክብር ለእግዚአብሔር። አልፋና ኦሜጋ ነኝ። እንደተናገርኩት አደርጋለሁ። ሃሌሉያ። እንደተናገርኩት አደርጋለሁ። ኢየሱስ ጌታ ነው። ሃሌሉያ። ምንም ነገር እኮ የለም እጁ ላይ ወገኖች። አለመኖር ብቻም አይደለም፣ ስርዓቱን በጠበቀ መንገድ ደግሞ ሳራ መውለድ አትችልም ወገኖች። አምላካችን ግን የተአምራት አምላክ ነው። እግዚአብሔር የተአምራት አምላክ ነው። ክብር ለኢየሱስ ይሁን። ሃሌሉያ። ዘርን እሰጥሃለሁ፣ ከቤትህ ከአንተ የሚወለደው ይወርሳል አለው። ሃሌሉያ። እግዚአብሔር ቃል እንዲሁ ብሎ መጣለት፣ አይወርስህም፣ ነገር ግን ከጉልበትህ የሚወጣው ይወርስሃል አለው። ሃሌሉያ። ወደ ሜዳ አወጣው። ስሙ ይባረክ። ወደ ሜዳ አወጣው። የሰማይ ከዋክብትን ልትቆጥራቸው ትችላለህን አለው። ሃሌሉያ። አይ አይቻልም፣ ልትቆጥር አትችልም አለው። አልቻለም። ዘር እንዲህ ይሆናል አለው። ክብር ለኢየሱስ ይሁን። አሜን ነው። እንደ ሰማይ ከዋክብት እንደ ምድር አሸዋ ዘርን አበዛለሁ። አይቆጠርም። ምንም ነገር እኮ እጁ ላይ የለም። ዛሬ ባዶ ነው። ግን አንድ ነገር አለ። እግዚአብሔር እንዲህ ብሏል። ሃሌሉያ፣ ሃሌሉያ። እንዲህ ያለሽ ጌታ፣ እንዲህ ያለህ ጌታ ያሳልፍሃል። ሃሌሉያ። እየሰባበረ ያሳልፍሃል። እየሰባበረ ኢየሱስ ጌታ እየሰባበረ እያቀለጠ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ያሳልፍሃል። ሃሌሉያ። እንደማይቆጠር አለው። በቃ ክብር ለኢየሱስ ይሁን። አሜን ነው። ተመልከታሉ እንደማይቆጠር። አብርሃምም በእግዚአብሔር አመነ፣ ጽድቅም ሆኖለት ተቆጠረለት። በቃ እግዚአብሔር ትችላለህ፣ አንተ ኤልሻዳይ ነህ። ሃሌሉያ ኤሎሂም ሃሌሉያ። ኢየሱስ ጌታ ነው። ሁሉን ትችላለህ። ጀሆቫ ጃራ ሃሌሉያ። አንተ ፈዋሽ ነህ፣ ትችላለህ፣ ትችላለህ። እግዚአብሔር ወገኖች የለም እኮ ልጅ የለም፣ እድሜ ገፍቷል፣ ግን ትችላለህ ብሎ አብርሃም አመነ። ኢየሱስ ጌታ ይሁንልን። አሜን። እግዚአብሔር የተናገረንን ማመን ይሁንልን። እንዲህ ብሎ የመጣውን ቃል፣ እግዚአብሔር የተናገረውን ቃል ማመን ይሁንልኝ፣ ማመን ይሁንልን። እግዚአብሔር ይሰራል። እግዚአብሔር ይሰራል። ወገኖቼ የነገውን ነው አሁን ለአብርሃም እየተናገረ ያለው። ዛሬ ምንም የለም እጁ ላይ፣ ግን እግዚአብሔር ይሰራል በሚል እግዚአብሔር ለአብርሃም እየተናገረው ነው ያለው። አሜን ነው። ወደ ምድር አውጥቶ እቺ ምድር ተወርሳለህ፣ ሰጠሃለሁ፣ ሁሉን ሰጠሃለሁ፣ ያንተ ይሆናል አለው። አቤቱ እግዚአብሔር ሆይ እንደምወርሳት በምን አውቃለሁ አለ። እንዴት ነው የማውቀው? በምንድን ነው የማውቀው? ነገን እንዴት ነው የማውቀው? በምንድን ነው የማውቀው? ነገር እንዴት ነው የምወርሰው አለው። እግዚአብሔርም እርሱም መስዋዕት እንዲያቀርብ ተናገረው። አብርሃም መስዋዕትን አቀረበ። መስዋዕትን አቀረበ። እግዚአብሔርም አብርሃምን አለው፣ ዘርህ ለእርሱም ባልሆነች ምድር ስደተኞች እንዲሆኑ በእርግጥ እወቅ፣ ለ400 ዓመት ባሪያዎች ይሆናሉ በግብፅ ምድር። ከዛም በኋላ ግን እኔ በተአምራት አወጣቸዋለሁ። አሜን ነው። አበዛቸዋለሁ። በዓይንህ ያየኸውን ሁሉ እሰጣቸዋለሁ፣ እባርካቸዋለሁ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን።
አሜን ነው። አበዛችኋለሁ። እግዚአብሔር ሁሉን ነገር ተናገረው። መወለድ ብቻ አይደለም፣ የሚያልፉበትን ጎዳና በሙሉ እግዚአብሔር እንዴት እግዚአብሔር ፈርዶ ከግብፅ እንደሚያወጣቸው ሁሉ ለአብርሃም ለአባታችን ተናገረው። ጌታ ይመስገን። አሜን ነው። እግዚአብሔር ሚስጥርን ሁሉ ይናገራል። ለነገ አትጨነቁ። በቃ ለነገ እግዚአብሔር ያውቃል። ካስፈለገ ደግሞ እግዚአብሔር ይገልጣል። እግዚአብሔር ይናገራል። ብዙ ጊዜ ይጠይቅ ነበር፣ ለምን ነው እስራኤላውያን ወደ ግብፅ ሄዱ? እግዚአብሔር አዋቂ ነው። አሜን ነው። እግዚአብሔር አዋቂ ነው። እግዚአብሔር መንገድ አለው። ጌታ ይመስገን። በዛ ውስጥ ለእኛ ሊያስተምረን የሚፈልገው ነገር ለ400 ዓመት በጭንቀት ውስጥ እንደሚያልፉ፣ በባርነት ውስጥ እንደሚያልፉ ይህ የእግዚአብሔር ሕዝቦች ወገኖች፣ እሱም ያለፈበት ጎዳና አለ። እንደገና ደግሞ በዚህ ውስጥ እንደሚያልፉ ደግሞ ተናገረው እግዚአብሔር። ከዛ ግን እግዚአብሔር ፈርዶ እንደሚያወጣ፣ ኢየሱስ ጌታ ነው። ፈርዶ እንደሚያወጣ፣ ከዛ እንደሚያስመልጣቸው፣ በብዙ ሀብትና በብዙ ክብር እንደሚመለሱ እግዚአብሔር ለአብርሃም ተናገረው። ይህ ሆኗል። ክብር ለእግዚአብሔር ይሁን። አሜን ነው። ሆኗል። ኢየሱስ ጌታ ነው። እንደተናገረው ይስሐቅ ተወለደ። እንደተናገረው በዛ መንገድ ውስጥ አለፉ። ክብር ለኢየሱስ ይሁን። አሜን ነው። እግዚአብሔር ባለው መንገድ ውስጥ ታልፋለህ። እንዲህ ባለ መንገድ ውስጥ ታልፋለህ። ድል ግን ያንተ ነው። አሜን ነው። መሻገር ግን ያንተ ነው። ጠላትን እየተበቀለ እግዚአብሔር ያሳልፍሃል። በእንባ ነበረ። ለ400 ዓመት በእንባ በጭንቀት ውስጥ ነበሩ እነዚህ ሰዎች ወገኖች። አሜን ነው። እግዚአብሔርም ጩኸታቸውን ሰማው፣ ከሰማይ ወረድኩ አለ፣ ፈረደ። ሃሌሉያ፣ አሜን ነው። በ10 መቅሰፍቶች የግብፅን አማልክቶች ሁሉ መታ። የፈርዖንን ልብ እያደነደነ ህዝቡን ከዛ ውስጥ አወጣ። ሃሌሉያ። ዛሬ ለእኛ ይሄ ትምህርታችን ነው። እግዚአብሔር እንዴት ከባርነት እንዳወጣ፣ እነሱ በ400 ዓመት በዛ ውስጥ በማሳለፋቸው እግዚአብሔር ለእኛ ደግሞ የሚያስተምረን ነገር አለ። ስሙ ይባረክ። ክብር ለኢየሱስ ይሁን። አሜን ነው። ሙሴን ልኮ ከዛ ባርነት ውስጥ ነፃ እንደወጡ የእግዚአብሔር ቃል ይናገራል። ሃሌሉያ። ለአዲስ ኪዳን ደግሞ ይህ ጥላ ነው። በክርስቶስ ኢየሱስ ከባርነት እንዴት እንደወጣን፣ ከጭንቅ እንዴት እንደወጣን ለእኛ ደግሞ ያስተምረናል። ጌታ ይመስገን። እነሱ ያለፉበት ጎዳና ለእኛ ትምህርት ሆነን። ስሙ ይባረክ። ኢየሱስ ጌታ ነው። ሃሌሉያ፣ አሜን ነው። ወይን ወደሚያፈራ ወተት ወዳለበት ከተማ ውስጥ ገቡ። እኛ ደግሞ በክርስቶስ ኢየሱስ ወደ እግዚአብሔር መንግስት እንገባለን። ሃሌሉያ፣ አሜን ነው። ከሞት ባርነት ከሞት እስራት ነው ጌታ ያወጣን። አሜን ነው። ስለዚህ ወጥተናል። ለነገ አንጨነቅም። በሰማይ ቤት አለን የተዘጋጀ፣ ልባችሁ አይታወክ አለ። ሃሌሉያ። ጌታ እንዲህ ብሎናል። አሜን ነው። ስሙ ይባረክ። በክርስቶስ ኢየሱስ ለሚያምኑ እግዚአብሔር ልጅ ጌታ ኢየሱስ በሰማይ ስፍራን አዘጋጅቶልናል። ዮሐንስ ምዕራፍ 14 ላይ ታገኙታላችሁ። ለዚህ ነው ጳውሎስ ሲናገር በጌታ ደስ ይበላችሁ። ሃሌሉያ። በመንፈስ የምትቃጠሉ ሆነዋል። ጌታ ኢየሱስ በመንፈስ ተሞሉ አለ። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። አሜን ነው። እኔ ዓለምን አሸንፌአለሁ እናንተም ታሸንፋላችሁ አለን። እግዚአብሔር እንዲህ አለን። እኔ ከእናንተ ጋር ነኝ አለ። እንዲህ አለን። እኔ ጸሎታችሁን እሰማለሁ። እግዚአብሔር እንዲህ አለን። እኔ ፈዋሽ ነኝ አለኝ። እግዚአብሔር እንዲህ አለኝ አለን። ጌታ ይመስገን። ሃሌሉያ። በስሜ የምትጠይቁትን ነገር እኔ እመልሳለሁ አለን። እግዚአብሔር ልጅ እንዲህ አለን። በኢየሱስም የምትለምኑት ይመለሳል። አሜን ነው። በኢየሱስ ስም የምንጠይቀው ጥያቄ ሁሉ ይመለሳል። ሃሌሉያ። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው።
አሜን ነው። ስለዚህ አብርሃም ያለፈውን ነገር በቃ የሚመጣው ነገር አስጨንቆታል። ያለው ሁኔታ እግዚአብሔር የተናገረው ነገር ያሸከመው ነገር አለ። ባርክሃለሁ፣ አከናውንልሃለሁ ያለው ነገር፣ ስምህን አከብረዋለሁ፣ ለበረከቱን ያለው ነገር አለ። ግን የሚያልፍበት ጎዳና ግን አይመስልም። ግን እሱ በእምነት ተቀበለ፣ ጽድቅም ሆኖ ተቆጠረለት ይላል። ኢየሱስ ጌታ ነው። ጽድቅም ሆኖ ተቆጠረለት። ወገኖች፣ ዛሬ የምታልፉበት ጎዳና ምን አይነት ጎዳና ነው? ወገኖች፣ የምትሄዱበት ጎዳና ምን አይነት ጎዳና ነው? እግዚአብሔር ስለ ነገ በምታስቡት ነገር እግዚአብሔር አዋቂ ነው። የእግዚአብሔር መንግስት ፈልግ፣ ሁሉ ነገር ይሰጥሃል ይላል። ያውቃል። መንገድህን የሚሰራልህ፣ መንገድን የሚያከናውንልህ፣ በመንገድህ የሚቀድምህ የናዝሬቱ ኢየሱስ ክርስቶስ ከእኔና ከእናንተ ጋር አለ። ሃሌሉያ! የዘላለም አምላክ ከኛ ጋር አለ። እሱ ቀድሟል። አሜን ነው። ቀድሟል በነገር ሁሉ። ስለዚህ ለምን ትሰጋል? ለምን ትፈራል? ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሲናገረው ለአብርሃም እኔ እኮ ነኝ ያወጣው ይለዋል። ከዛ እንኳን ያወጣው እኔ ነኝ፣ እዚህ ያደረስኩ እኔ ነኝ፣ እንዲህ የባረኩ እኔ ነኝ። ሃሌሉያ። የነገውንም ደግሞ የማውቅልህ እኔ ነኝ ይልሃል። ዛሬ ያደረስኩ፣ እዚህ ጋር ያስቀመጥኩ ወይም ያስቀመጥኩሽ እኔ ነኝ፣ የነገውን ደግሞ እኔ ነኝ የማውቀው ይልሃል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ እግዚአብሔር ዛሬ ሊናገረን የፈለገው ስለ ነገ የምታስቡ ሰዎች፣ ስለ ነገ የምትጨነቁ ሰዎች፣ የምታስቡ ሰዎች ጌታ አለ። አሜን ነው። የናዝሬቱ ኢየሱስ አለ ከኛ ጋር በነገር ሁሉ። ክብር ለእግዚአብሔር ይሁን። ነገን አንፈራውም። ነገን አልፈራውም ማለት በቃ አንፈራውም። ኢየሱስ ጌታ ነው። ስሙ ይባረክ። እግዚአብሔር ታላቅ ነው። ይሄ ነው ዛሬ መልእክት መንፈስ ቅዱስ እንዲህ በል ብሎ ያለኝ። ስለ ነገ አታስቡ፣ ስለ ነገ አትጨነቁ። ኢየሱስ ጌታ ነው። ሁሉ በእርሱ እጅ ነው። እኛም ራሳችን በእርሱ እጅ ነን። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ይህን ዝማሬ እንሰማና ጸልይና እንጨርሳለን።
ሃሌሉያ! ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። እንደ አምላካችን የለም፣ ማንም የለም። አሜን ወገኖች፣ ኢየሱስ ጌታ ነው። ክብር ለእግዚአብሔር ይሁን። ሃሌሉያ! ጌታ ሆይ ተመስገን፣ ስለ ሁሉ ነገር እናመሰግንሃለን፣ እናከብርሃለን። ይህንን ጊዜ የሰጠን እግዚአብሔር አንተ ነህ። በቃልህ ደግሞ ተናገርክን። ጌታ እግዚአብሔር ሆይ፣ ስለ ነገ የምታውቅልን አንተ ነህ። ትላንት ያነሳህን አንተ ነህ። ምሕረትን ያደረክልን አንተ ነህ። የፈወስከን አንተ ነህ። ሰው ያደረግከን አንተ ነህ። እግዚአብሔር ሆይ፣ የነገንም ደግሞ የምታውቅልን አንተ ነህ። ስለ ነገ አንጨነቅም። አንተ አዋቂ ነህ። ክብር ለእግዚአብሔር ይሁን። ሃሌሉያ። ምንም ነገር አይወርሰንም። ምንም ነገር አይወርሰንም። በምንም ነገር አንወረስም። ሃሌሉያ። ክብር ለእግዚአብሔር ይሁን። እኛ የእግዚአብሔር ልጆች ነን። ስላዳንከን እግዚአብሔር ልጆች ስላደረግከን እናመሰግናለን። ለዘላለም ያንተ ሆነን እግዚአብሔር ሆይ በአንተ ጉያ ስለምንኖር ሁሌ ይስሐቅ ስለሚሆንልን ክብር ለአንተ ይሁን። ተመስገን። ዛሬም በኢየሱስ ክርስቶስ ስም በዓለም ዙሪያ ሁሉ በብዙ ነገር የምትታሰብ፣ በብዙ ነገር የምትጨነቅ፣ ስለ ነገ የምታስብ ነፍስ፣ ዳዊት እንዳለ ነፍሴ ሆይ አታውኪኝ እንዳለ፣ በኢየሱስ ስም በተለያየ ነገር ነፍሷ የምትታወክ አጽናኝ ጌታ አንተ ስላለህ በኢየሱስ ስም እናመሰግናለን። ቃልህ በጌታ ደስ ይበላችሁ ብለሃል። ስፍራን የምታዘጋጅልን፣ በመንፈስህ የምታስታጥቀን ጌታ፣ የደስታን ዘይት ማድጋችንን የሞላህ፣ መንገዳችንን ከክፋት ሁሉ የምትጠርግ ጌታ ሆይ፣ በዙሪያችን ቅጥር የሆንከን፣ ጠባቂ የሆንከን፣ ሃሌሉያ፣ ደምህ ስላለ እናመሰግንሃለን። እሳት ስላለ፣ የመንፈስ ቅዱስ እሳት ስላለ እናመሰግንሃለን። አሁንም ጌታ እግዚአብሔር ሆይ፣ ዘመኑን የምንዋጅበት አንድ ነገር ብቻ ነው። ጌታ ሆይ፣ በመንፈስ መሞላት። ሃሌሉያ። ቃልም የሚናገረው በመንፈስ ተሞሉ ተብሎ ተጽፏል። እግዚአብሔር ሆይ፣ በወይን ጠጅ አይደለም፣ በመንፈስ ተሞሉ ተብሏል። በመንፈስ ከተሞላን እግዚአብሔር ሆይ ዘመኑን መዋጀት እንችላለን። ሃሌሉያ። ለዘመኑ መማለድ እንችላለን፣ መጮህ እንችላለን። የእውነትን ቃል ማውራት እንችላለን። የጽድቅን ቃል መናገር እንችላለን። ጌታ እግዚአብሔር ሆይ፣ ሕዝብን ለመንግስትህ እናቀርባለን። ይህ እሳት በኢየሱስ ስም ያገኘን። የማያስቀምጥ እሳት፣ የሚያሮጥ እሳት፣ የሚፈውስ እሳት፣ የሚጠግን የሚያጽናና የመንፈስ ቅዱስ እሳት፣ ቆሻሻውንና ቆንጥሩን የሚበላ የመንፈስ ቅዱስ እሳት በእያንዳንዳችን ላይ በኢየሱስ ስም ይለፍ። አሁንም ቀሪውን ጊዜ ሁሉ እግዚአብሔር ሆይ ባርክልን። ጊዜውን ሁሉ ላንተ አሳልፈን ሰጠን። በጌታ በኢየሱስ ክርስቶስ ስም አሜን። ተባረኩ።